ኢየሱስ ጌታ ነው። አንድ ቅርብ ጊዜ እዚህ ራእይ 15 ላይ በሰማይ የሆነውን ነገር ዮሐንስ ሲያይ የሙሴንና የበጉን ቅኔ ተቀኙ፣ መዝሙር ዘመሩ ብሎ ነግሮናል። እና የዘመሩት መዝሙር ደግሞ በአማልክት መካከል እንዳንተ የለም እና ማይፈራህ ማያከብርህ የለም፣ አንተን የሚመስል የለም እያሉ ዘመሩ ይላል። ኢየሱስ ጌታ ነው። እና መዝሙሩ የማን ነው ይላል? የሙሴ ነው፣ የበጉ ነው ይላል። ክብር ለኢየሱስ ይሁን። ከክርስትና ውጪ በአይሁድ ትውፊት ውስጥ ይሄ የሙሴ መዝሙር እንግዲህ ተመልከቱ፣ ራእይ መጽሐፍን እነሱ አይቀበሉም። ራእይ አዲስ ኪዳን ስለሆነ አይቀበሉትም። ነገር ግን በአይሁዶች ትውፊት ውስጥ የሙሴ መዝሙር በየምኩራቡ፣ በየቤቱ፣ በየጊዜው ለብዙ ዘመን የተዘመረ መዝሙር ነው። እና ልክ ሕግ ሁሉ በአንድ ሀሳብ ውስጥ ሊጠቀለል እንደሚችል፣ ሽማ እስራኤል በሚለው ሊጠቀለል እንደሚችል፣ የሙሴ መዝሙር እዚህ ራእይ ላይ እንደዘመሩት በአንድ ስንኝ ነው የሚጠቃለለው። ኢየሱስ ጌታ። እና እሱ ዘጸአት 15 ላይ ቁጥር 11 ላይ ያለ ነው። ቁጥር 11 ላይ ያለ ነው። ጌታ ይመስገን። አማርኛችን እንደዚህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ፣ ድንቅን የምታደርግ፣ በቅድስና የከበረ እንዳንተ ያለ ማን ነው ብለው ዘመሩ ይላል። ኢየሱስ ጌታ ነው። ቀይ ባህርን ከተሻገሩ በኋላ እኔ አሁን በዕብራይስጥኛ ላስብላችሁ እፈልጋለሁ። እሺ በሉ እስቲ። Exactly ዮሐንስ በራእይ ሲያይ በሰማይ የሙሴ መዝሙር በዕብራይስጥ ነው የሚዘመረው፣ ምንም ጥያቄ የለውም። አንዳንድ ጊዜ ግን የሰማችሁ ነው፣ በግሪክ ስለሆነ አዲስ ኪዳን የተጻፈው በግሪክ መጀመሪያም እዛ የሰማው በግሪክ ይመስለናል። እንደሱ አይደለም። ለምሳሌ ጳውሎስና ጌታ ኢየሱስ ሲገናኙ ሉቃስ ሲጽፍልን የጻፈልን በግሪክኛ ነው ያወሩትን። አንተ ለምን ታሳድደኛለህ? ማነህ ሲለው አንተ የምታሳድደኝ እኔ ኢየሱስ ነኝ ምናምን ያሉትን በግሪክኛ ነው የጻፈልን። በኋላ ግን ጳውሎስ በንጉሱ ፊት ቆሞ ሲያወራ ምን አለ? በደማስቆ ተገለጠልኝና በዕብራይስጥኛ አናገረኝ አለ። You see፣ ያወሩት በምንድን ነው? በ Hebrew ነው። ግን የተጻፈው ግሪክኛ ለሚችሉ ሰዎች ስለነበር በግሪክ ነው የተጻፈው። ልክ እንደዚሁ መዝሙሩ የራእዩ በግሪክ የተጻፈ ቢሆንም ነገር ግን በዘጸአት 15 ላይ ያለው በምንድን ነው? በዕብራይስጥ ነው። በሰማይ አለ ያ መዝሙር። አይገርምም? ምን አይነት የተባረከ መዝሙር ቢሆን። እስቲ ከኔ ጋር በሉ፣ ሚካ ሞካ። በነገራችን ላይ ሚካ ሞካ ማለት እንዳንተ ያለ ማን ነው ማለት ነው። እስቲ ሚካ ሞካ በኢሊም አዶናይ፣ ሚካ ሞካ ነዳር በኮዴሽ፣ ኖራ ተሂሎት ኦሴፌሌ። ይኸውላችሁ ኖራ ተሂሎት ኦሴፌሌ ማለት፣ ኦሴፌሌ ማለት ታምር አድራጊ ማለት ነው። እስቲ እጃችሁን አንሱና ኦሴፌሌ። ኖራ ተሂሎት ኦሴፌሌ ማለት ደግሞ ይኸውላችሁ እንደዚህ ነው ቀጥታ ሲተረጎም፣ ተአምር እንዳታደርግ በሚጋፉ አማልክት ፊት ተአምር ያረክ ማለት ነው። እስቲ እጃችሁን አንሱ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንዳይሳካላችሁ በሚገዳደራችሁ ፊት፣ እንዳትነሱ፣ እንዳታድጉ፣ ከፍ እንዳትሉ፣ እንዳታገለግሉ፣ እንዳታገቡ፣ እንዳትወልዱ፣ እንዳትነግዱ፣ እንዳትማሩ በሚገዳደራችሁ ፊት የአብርሃም አምላክ ታምር ያደርግላችኋል። የአብርሃም አምላክ ታምር ያደርግላችኋል። የአባቶቻችን አምላክ ኤሎሂም አቮቲኖ ታምር ያደርግላችኋል። ተአምራት ያደርግላችኋል። እስቲ ሚካ ሞካ በሉ። እስቲ ሚካ ሞካ በሉ። በኢሊም አዶናይ። ቆይ ቆይ፣ በደንብ እንድትረዱት ዝም ብሎ እንዳይመስላችሁ። ይኸው በኢሊም አዶናይ ማለት ከአማልክት መካከል ማለት ነው። ሚካ ሞካ ማለት እንዳንተ ያለ ማን ነው? ይኸው ሚካ ሞካ በሉ እስቲ። ቆይ ይኸውላችሁ እንደዚህ እያልን የሆነ ዘር ሐረግ ውስጥ ያለ ጨለማ ይቋረጣል። የሆነ የጂኒ አሰራር ይቋረጣል። አሁን ሰማይ ያለ መዝሙር ነው የምንዘምረው። ሚካ ሞካ በሎ በኢሊም አዶናይ፣ በአማልክት መሃል በሎ እንዳንተ ያለ የለም በሎ። ሚካ ሞካ በሎ በኢሊም አዶናይ፣ ሚካ ሞካ በሎ ነዳር በኮዴሽ በሎ፣ በቅድስና የተፈራ በሎ እንዳንተ ያለ የለም በሎ። ሚካ ሞካ በሎ ነዳር በኮዴሽ በሎ ኖራ ተሂሎት በሎ ኦሴፌሌ። በኢየሱስ ስም እግዚአብሔር ታምር ያርግላችሁ። የሚመጣው ዓመት የታምር ይሁንላችሁ፣ የድንቅ ይሁንላችሁ፣ የምልክት ይሁንላችሁ፣ የፈውስ ይሁንላችሁ፣ የበረከት ይሁንላችሁ፣ የከፍታ ይሁንላችሁ፣ የማሸነፍ ይሁንላችሁ፣ የመግዛት ይሁንላችሁ፣ ከፍ የማለት ይሁንላችሁ። ባርሼዳ ገባ። እስቲ ሚካሞካ በለው አንዴ። Sense ብታደርጉ ደስ ይለኛል። ይሄ መዝሙር ሰማይ አለ፣ በመላእክት አፍ አለ፣ በሽማግሌዎቹ አፍ አለ፣ በእልፍ አእላፉ አፍ አለ፣ በቅዱሳኑ አፍ አለ። እንደዚህ ይባላል በሰማይ፦ ሚካሞካ በኢሊም አዶናይ፣ ሚካሞካ ነዳር በኮዴሽ፣ ኖራ ተሂሎት ኦሴፌሌ፣ ኖራ ተሂሎት ኦሴፌሌ። ኢየሱስ ያድናል። ኢየሱስ ጌታ ነው። ስሙ፣ የግብፃውያንን አማልክቶች አንበርክኮ አቅም እንደሌላቸው አሳይቶ፣ ህዝቡን መያዝ እንደማይችሉ፣ ማስቀረት እንደማይችሉ፣ ባሪያ ማድረግ እንደማይችሉ፣ ማስገበር እንደማይችሉ፣ ጭቃ ማስቦካት እንደማይችሉ አሳይቶ በብርቱ ክንዱ እንዳወጣቸው አንዳንዶቻችሁን እግዚአብሔር አስገዝቶ ያወጣችኋል። ጠላታችሁን ሰብሮ ያወጣችኋል። የጨለማውን ኃይል ረግጦ ያወጣችኋል። በድል ያሻግራችኋል። አንድ ሰው ይጩህና አሜን ይበል እባክህ። ዲጋ ባርካሚያንታ። አይችሉህም፣ አይችሉህም። ጠንቋዮች አይችሉህም። መተተኞች አይችሉህም። ደጋሚዎች አይችሉሽም። ዛሬ ከአንድ ሰው እግር በታች ይቀጠቀጣሉ፣ ወድቀው ይረገጣሉ። አንድ ሰው ይጩህና አሜን ይበል እባክህ። ሺብራ ዲጋ ባራ ሲያካ ራካታ። ይኸው ስሙኝ፣ ሙሴና የእስራኤል ልጆች ይሄን መዝሙር ሲዘምሩ እንዴት ባለ ሁኔታ ነው የዘመሩት? ፈርዖንና ሰራዊቱ ባህር ውስጥ ሰጥመው ሬሳቸው ተንሳፈው አየ። ሙሴ እንደዚህ አለ፣ ኖራ ተሂሎት ኦሴፌሌ፣ ድንቅ እንዳታረግ፣ ህዝብን እንዳታወጣ፣ ህዝብን እንዳታሻግር እየተገዳደሩ ነበር። ነገር ግን አልቻሉም። አንተ ህዝብን አሻገርክ፣ አንተ ህዝብን ነፃ አወጣህ። ወንድሜ እያዩ ያሻግርሃል። እግዚአብሔር ጠላትን ሰብሮ ያሻግርሃል። የሚመጣው ዓመት ላይ የሚወጡ ሰዎች አያለሁ። እየተፈቱ የሚወጡ፣ እየተለቀቁ የሚወጡ፣ ስፍራን የሚቀይሩ። ሃሌሉያ! ለጌታ ክብር ባካችሁ አምጡ። My Lord Jesus፣ ሃሌሉያ። ግድ የላችሁም፣ ግድ የላችሁም። አጠገባችሁ ያለውን ሰው ሚካሞካ በኢሊም አዶናይ፣ ሚካሞካ ነዳር በኮዴሽ፣ ኖራ ተሂሎት ኦሴፌሌ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። በአማልክት መካከል እንዳንተ ያለ የለም። እንደሱ ያለ ኃይለኛ፣ እንደሱ ያለ ብርቱ፣ እንደሱ ያለ አሸናፊ፣ እንደሱ ያለ የሚረዳ፣ እንደሱ ያለ የሚገዳደረው የሌለ የለም። ስሙ ይባረክ። ለዚህ ጌታ እልልታ ጭብጨባ እናመጣና እንደ ቆምን የጌታን ቃል አነባለሁ። ኢየሱስ ጌታ ነው። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 እስከ 6። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁ እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አቤቱ እንዳንተ ያለ የለም። በዚህ ምሽት የምንጮኸው ይህንን ነው። እንዳንተ ያለ የለም። በዚህ እግዚአብሔር ሆይ እንዳንተ ያለ የለም። በትውልዳችን ውስጥ እንዳንተ ያለ የለም። በመንደራችን በቀጨኔ እንዳንተ ያለ የለም። በዘር ሐረጋችን ውስጥ እንዳንተ ያለ የለም። ታግሎ የሚጥልህ የለም። ተገዳድሮ የሚያሸንፍህ የለም። አንተ የኛ ክንድ፣ አንተ የኛ አቅም፣ አንተ የኛ ብርታት፣ የማትሸነፍ፣ ድል የማትደረግ፣ ሁልጊዜ በሁሉ ስፍራ በሁሉ ዘመን ድል የምታደርግ እናመሰግንሃለን። ካንተ ጋር የተጋጩ ሁሉ ደቀዋል። ጌታ ሆይ አንተ ግን በዙፋን ላይ ከብረህ አለህ። ክብር ለአንተ እናመጣለን። በዚህ ምሽት ደግሞ ቃልህን አስተምረን፣ መንፈስ፣ ጸጋ፣ ኃይል፣ ቅባት ያግኘን። ጌታ አንተ ተናገረን። የሚሰማ ጆሮና ልብ ይሆን፣ ማስተዋል ይሆን። ትንሹን ባሪያህን አግዘኝ። בשם ישוע המשיח። Thank you። አረፍ በሉ። ሃሌሉያ። ኢየሱስ ያድናል። ጌታ መልካም ነው። ሃሌሉያ። Pulpit ግን ቀረብ ሲል ጥሩ ነው እንዴ። በፊት እኔ ጸይም የሚመስሉኝ ራሱ ለካ ቀይ ናቸው። ኢየሱስ ጌታ። መብራቱ እዛ መሀል ላይ ለይቶ እንትን እየሸወደኝ።
ሃሌሉያ! ኢየሱስ ያድናል። ሳምንት ዕለት እግዚአብሔር ብዙ ጸጋ በዛልኝ እና ስለ ሽማግሌዎች አስተማርኩ እና ጌታ በጣም ድንቅ ነው ያደረገልን። ኢየሱስ ጌታ ነው። ዛሬ ደግሞ ስለ ጎበዞች እንማራለን። ግን በዋናነት የምንማርበት ሀሳብ ትህትናን እንደ ልብስ ልበሱ ወይም ታጠቁ የሚል ነው። ትህትናን፣ ሃሌሉያ። አሁን ስናነብ፣ እነዚህን ሁለት ቁጥሮች ስናነብ ጴጥሮስ እንዲሁም ብሎ ለሽማግሌዎች ብቻ አይደለም ያለኝ መልእክት ብሎ ጎበዞች ሆይ ወይንም ወጣቶች ሆይ ሊሆን ይችላል፣ ወይም ጎልማሶች ሆይ ሊሆን ይችላል፣ ወይንም ደግሞ generally ሽማግሌ ያልሆናችሁ ሆይ። ሽማግሌ የሚለው የእድሜ ብቻ እንዳልነበር ሳምንት ዕለት አይተናል። በዚህ በሽማግሌነት አገልግሎት ውስጥ ያልነበራችሁ ወይም የሌላችሁ ሰዎች ሆይ ብለን ብንሰማው እንችላለን። ለሽማግሌዎች ተገዙ። አውዱ እንደሱ ስለሆነ ለሽማግሌዎች ምን በሉ? ተገዙ። ክብር ለጌታ ይሁን። ተገዙላቸው። ይህን ተገዙ ደጋግሜ ስላየሁት እሱ ላይ አሁን ጊዜ አላጠፋም። ምክንያቱም ሚስቶች ሆይ ብለናል አይደል? ሚስቶች ሆይ ባሎቻችሁን ቁጭ ብድግ አሰሩ ይላል። ለባሎቻችሁ ተገዙ። አንዳንድ ባሎች እኮ ጂም የማይሄዱት እቤት ስለሚሰሩ እኮ ነው። ሃሌሉያ አሜን። እንደዚህ ሲባል እውነት የማይመስለው ሰው አለ። አንዱ ሰው እያሉ ከሚስቱ ጋር እየተጣላ ጸብ ጀመሩ እና ሁሌም ጸብ ሲጀመር እሷ ነች የምትመታው፣ አይችላትም። እና መጯጫህ ተጀመረ ማለት ነው። እና ጎረቤት ሰምቶ መጣና ምንድነው ወርቅሻ ምን ነበር ያለው? ምን ነበር በእናትህ? አዎ፣ እሱ ወዮ ብሎ እንዳይጮህ አፍሮ ነው አይደል? አረ ተጋደልን ያለው፣ እሷ ከላይ ሆና እያቀመሰችው። እና መጽሐፍ ቅዱስ ደግሞ ምን ይላል? ተገዙ ሚስቶች ሆይ ይላል። እና ከላይ ሆናችሁ ምን አትበሉ ማለት ነው። በሌላ አባባልም ባሎችን አትደብድቡ። ኢየሱስ ጌታ ነው። ጌታ ይባረክ። እና ተገዙን በደንብ ስላየናት እዛ ውስጥ ስለ ተገዙ አሁን እንትን አልልም። ግን ሁላችሁ እርስ በርስ እየተዋረዳችሁ፣ እርስ በርስ ምን እያላችሁ? እየተዋረዳችሁ ትህትናን እንደ ልብስ ታጠቁ። እቺ እርስ በርስ የምትለዋን እመጣበታለሁ። ትህትናን እንደ ልብስ፣ ትህትናን በጌታ ስሙ፣ ትህትናን እንደምን? እንደ ልብስ ታጠቁት። ትህትናን እንደምን? እንደ ልብስ ታጠቁት። እቺ እንደ ልብስ የምትለዋ ሐሳብ ኢኮምቡማይ፣ ግሪክኛ ስለሆነ ነው። ኢኮምቡማይ የምትል ናት። ኢኮምቡማይ የሚባል የልብስ አይነት አለ። ለምሳሌ ቢቹ ካፖርቱን ታጠቅ ብለውና ቢቹ ቲሸርቱን ልበስ ብለው አንድ አይደለም። ሁለቱም ግን ልብስ ናቸው። ሁለቱም ልብስ ናቸው። የካፖርት ስራ ሌላ ነው፣ ለብርድ ነው። ቲሸርት ደግሞ ለሙቀት የሚደረግ ነገር ነው። እዚህ ጋር ኢኮምቡማይን ትህትና ልክ እንደ ኢኮምቡማይ ልበሱት ነው ጴጥሮስ ያለው። እና እንደ ልብስ ልበሱት የሚለው ሄዳችሁ ግሪኳን ማየት የምትችሉ፣ ሁሌ እንደምለው እንደ ኢኮምቡማይ አድርጋችሁ ነው ግን ልበሱት ያለው። ለምንድን ነው የምትነግረን እሸቱ? ምክንያቱም ጴጥሮስ የሚያውቀው የልብስ አይነት አለ። በጊዜው ሰዎች የሚለብሷቸው የልብስ አይነቶች አሉ። በተለይ ባሪያ የሆኑ ሰዎች ናቸው ኢኮምቡማይ የሚለብሱት። ለምሳሌ በእኛ ዘመን ፖሊስ ስናይ ከዚህ በፊት ፖሊስ መሆኑን የማናውቀው ሰውዬ በለበሰው ልብስ ምክንያት ፖሊስ እንደሆነ እናውቃለን። ልብሱ ማን እንደሆነ ይነግረናል። ከዚህ በፊት እኮ ሰውየውን አናውቀውም፣ ብሔሩን አናውቅም፣ ስሙን አናውቅም። የለበሰው ልብስ ግን ፖሊስ ነው ይለናል፣ ትራፊክ ነው ይለናል። የለበሰው ልብስ ዶክተር ነው ይለናል። ልክ ልብስ የሰውየውን ተግባር እንደሚነግር ኢኮምቡማይ የሚለው የልብስ አይነት ባሪያዎች ብቻ የሚለብሱት ልብስ ነው። ለባሪያዎች የተሰጠ የልብስ አይነት ነው። ስለዚህ ጴጥሮስ ትህትናን እንደ ኢኮምቡማይ አድርጋችሁ ልበሱት፣ ለማገልገያ፣ ዝቅ ለማለቻ፣ ራስን ለማዋረጃ፣ ለሌሎች ራስን ለማስገዣነት እንዲያገለግላችሁ አንድ ባሪያ ኢኮምቡማይ እንደሚለብስ፣ የባርነት ልብስ እንደሚለብስ፣ ዝቅ የማለት ልብስ እንደሚለብስ እናንተም ይሄንን ልብስ ልበሱ፣ ልበሱ። የባሪያዎች ልብስ ነው። ስለዚህ ነገር search በኋላ ታደርጋላችሁና የባሪያዎች ልብስ፣ ባሮች የሚለብሱት የልብስ አይነት ነው። እሱን ልበሱ። ትክክለኛውን ይህንን የባሮችን ልብስ ሄዳችሁ ፈልጋችሁ አሰፍታችሁ ማለቱ ሳይሆን ትህትናን እንደምን አድርጋችሁ፣ መቅለስለሻ ሳይሆን፣ የሆነ ጸባይ አሳምሮ የሆነ ቦታ ለመግቢያነት ሳይሆን የእናንተ መገለጫ እንዲሆን አድርጋችሁ፣ የእናንተ የባህሪ መገለጫ እንዲሆን አድርጋችሁ ኢኮምቡማይ ልበሱ። ጌታ ይመስገን። ይህንን ጥቅስ በጣም brief የሚያደርግልን ሀሳብ ላሳያችሁ። ዮሐንስ ወንጌል ምዕራፍ 13 ቁጥር 4 ላይ ብዙ ጊዜ አናስተውላትም፣ ግን የምናነበው ክፍል ነው። ዮሐንስ 13 እንግዲህ ጌታችን ኢየሱስ የደቀ መዛሙርቶቹን እግር ምን ያለበት ነው? ያጠበበት ነው። ትህትናን ያስተማረበት ነው። እናንተ መምህርና ጌታ ነው የምትሉኝ፣ አዎ እኔ መምህርና ጌታ ነኝ፣ መልካም ትላላችሁ። እንግዲህ እኔ መምህርና ጌታ ስሆን የእናንተን እግር ካጠብኩ እናንተም ደግሞ እንዲሁ እርስ በርሳችሁ ምን በሉ? ተጣጠቡ። እርስ በርስ ይሄ ቅድም እየተዋረዳችሁ የሚላት ጴጥሮስ exact ያንን ቃል ነው እያመጣ ያለው። ቁጥር 4 ምን እንደምትል በማስተዋል ይዋት። ከእራት ተነሳ፣ ልብሱን አኖረ። ቆይ በኢየሱስ ስም አይናችሁ ይከፈት። ያው ከእራት ተነሳ ጌታ። ከዛ እንደዚህ ጣሊት ነው ሊሆን የሚችለው። አኖረው፣ ይሄንን እንደዚህ አኖረው ማለት ምን ማለት ነው? ቢቼ አስቀመጠው ነው አይደል? ከዛስ አኖረው። ከዛ ሌላ ልብስ ደግሞ አነሳ፣ ባሪያዎች ብቻ የሚለብሱት። ይሄንን ጌታ ላይ አታየውም። ይሄን ልብስ ያነሳውን ኢኮምቡማ ያነሳ የማበሻ ጨርቅ ወስዶ ምን አደረገው? ታጠቀው፣ ታጠቀው። ሌላ ግን ምን አድርጓል? መጀመሪያ አስቀምጧል። እሱን ለብሰህ ባሪያ መሆን አትችልም። ይሄ exact እኮ ፊልጵስዩስ 2ንም ነው ሊነግረን የሚችለው። ከእግዚአብሔር ጋር መተካከልን እንደ መቀማት፣ ስለ ትህትና ነው እሱም ቁጠሩ የተባለው። እንደ መቀማት ሳይቆጥር ራሱን ምን አደረገ? ባዶ አደረገ። ይሄ ከመለኮት ጋር መተካከልን ተወ፣ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ የባሪያን ምን ያዘ? መልክ ያዘ የተባለው አይነት ነው። ይሄንን የክብሩን ልብስ ሰዎች ሊነኩት የሚፈልጉትን በኢየሱስ ስም አይናችሁ ይከፈት። ስሙ፣ እናንተ አለ ወንጌላዊ መምህርና ጌታ ትሉኛላችሁ። ምንና ምን? መምህርና ጌታ ትሉኛላችሁ። ራባይ እና አዶናይ ነው የምትሉኝ። ራባይ ከሆነ የሹዋ በዚያን ጊዜ እንደ ራባይ ከተቀበሉት እዚህ እንዳላሉ ያግዙኛል። ራባዮች የሚለብሱት ራሱን የቻለ ደግሞ ልብስ ነው። የክብር ልብስ ነው። ራባይነትን የሚገልጥ ልብስ ነው። አንድ ሰው ስታየው ራባይ ነው ትላለህ። ለምን? የሚያረጋቸው ራባይነቱን የሚገልጡ ነገሮች አሉ። መምህርና ጌታ ራባይና አዶናይ ትሉኛላችሁ። አወለቀው። ከዛስ የሆነ እንግዳ ሲመጣ እግር የሚያጥብና የሚያዳርቅ የሚያብስ ሰው የሚለብሰውን መታጠቂያ አነሳና ምን አረገ? ለበሰው፣ ታጠቀው። ከዛም በኋላ የሁሉንም እግር ማጠብ ጀመረ። ጴጥሮስ exact word ነው ሊሆን የሚችለው እየወሰደ ያለው። ትህትናን ኢኮምቡማ ያርጋችሁ ልበሱ፣ ለማገልገያነት አርጋችሁ ውሰዱት። ዊ ጸባዩ ዊኔ እኮ እንዲባል ሳይሆን ዝቅ ልትሉና ልታገለግሉበት፣ እግር ልታጥቡ፣ እርስ በርስ ልትዋረዱበት እንድትችሉ አድርጋችሁ ልበሱት፣ ታጠቁት። ትሁት፣ humble yourself ምን ማለቱ ነው? ለምሳሌ ዶክተር በሆነ ማንነትህ ትሁት ልትሆን አትችልም። እግዚአብሔር ቤት ስትመጣ አንድ ጊዜ ፓስተር ዴቭ ይሆናል ይመስለኛል እሱ ሲያስተምር ሰምቼዋለሁ። እና የሆነ ሰውዬ church ጸሎት ቤት እየገቡ ጄኔራሎች ናቸው አለ፣ ከዚህ ላይ ማዕረጋቸውን ይፈታሉ አለ። ለምንድን ነው ብዬ ስላቸው አለ፣ አይ እዚህ ስንገባ እግዚአብሔር ፊት ስለሆነ እዚህ ጄኔራል ምናምን የሚባል የለም እሱ ፊት። ለምን? ብዙዎቻችን ማውለቅ የማንፈልጋቸው ልብሶች ናቸው ትሁት እንዳንሆን የሚያደርጉን። ማውለቅ አንፈልግም። አንዳንድ ጊዜ እሺ ተውት፣ ኢየሱስ ጌታ ነው። ግን ትህትናን ኮምቡ ያርጋችሁ እንደ ማገልገያ ዝቅ እንደ ማለቻ አድርጋችሁ ልበሱት። ይሄን ደግሞ የምታደርጉት እርስ በርስ ነው ብሏል። መጀመሪያ እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ልበሱት። ሃሌሉያ። በነገራችን ላይ ትህትና ልክ እንደ ልብስ የሚታይ ነገር ነው ሰው ላይ። በተቃራኒው ትዕቢትም ይታያል ሰው ላይ። ገና ሰውየው የሆነ ነገር ሲሰማም ወይም ሲያይም ወይም የሆነ ነገር ሲያይ የሚጀምረው ከትዕቢት ነው። እመጣበታለሁ፣ እሱ እመጣበታለሁ። ኢየሱስ ጌታ ነው። No, no, no፣ ልብስህ ትህትና ይሁን፣ አለበለዚያ አይበጅህም፣ ከእግዚአብሔር ጋር ትጋጫለህ ነው የጴጥሮስ መልእክት። ትህትናን እንደ ልብስ ታጠቁ። ታጠቀው አይደለም የሚለው እዛ ወስዶት exact ኮምቡማይ ባይሆንም ያደረገው ነገር ግን የባሪያ ልብስ ነው። በጣም ያስገረመኝ ነገር ይሄ በተጻፈበት እና በግሪካውያንና በሮማውያን ዘመን ትህትና የሚለው ቃል ራሱ አይታወቅም። ኤልያብ አይታወቅም።
ብታዩት ግሪኮችና ሮሞች even ቃሉ አልነበራቸውም። Vocabulary ያቸው ውስጥ ቃሉ አልነበረም፣ dictionary ያቸው ውስጥ ትህትና የሚለው። ምክንያቱም ይሄ ዝቅ ማለት ማነስ ምናምን የሚባል ነገር የሽንፈት ምልክት ነው እንጂ የገዢዎች ምልክት አይደለም በሚል፣ ስለዚህ የገዢው ይሄ የባሪያዎቹ ልብስ ነው እንደ ትህትና ወካይ ሆኖ እዚህ ሲቀርብ የምታዩት። ጌታ ይመስገን። ሃሌሉያ። አጠገባችሁ ያለውን ሰው ጌታ ኢየሱስ አውልቆ እንደለበሰ በሉት። አንተም አውልቅና ልበስ በሉት። ያ አውልቀን መልበስ ይሁንልን። አንዳንድ ዘመናችንን የበሉ አንዳንድ ልብሶች እግዚአብሔር ዛሬ ያውልቅልን። በቃ የትህትና ልብስ ይሁንልን። አሜን። ለምን የሚለውን እንመጣበታለን። ለምን አያችሁ? ለምንድን ነው ትህትናን እንደ ልብስ የምንለብሰው? ጴጥሮስ ለምንድን ነው እርስ በርስ የምንዋረደው? እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ይቃወማቸዋል። በጣም ሳጠናው ነው የሰነበትኩት ይሄን ቃል። እግዚአብሔር ራሱ ትዕቢተኞችን ምን ያደርጋቸዋል? ይቃወማቸዋል የሚለው ቃል የወታደሮች ቃል ነው። ወታደሮች የሚጠቀሙበት ቃል ነው። እገሌ የኔ ተቃዋሚ ነው፣ እንትን የሚባል አገር የኔ ተቃዋሚ ነው፣ የእንትን ሰራዊት የኔ ተቃዋሚ ነው ብለው ወታደሮች የሚጠቀሙበት ቃል ነው። ጴጥሮስ እያለ ነው ያለው ትዕቢተኛ ሰው ጦርነት ውስጥ ይገባል። ከማን ጋር? ብትሰሙኝ እንዴት ጥሩ ነበር። እግዚአብሔር ትዕቢተኞችን ይቃወማል ማለት እግዚአብሔር ከትዕቢተኞች ጋር ጦርነት ይከፍታል። እግዚአብሔር ከአንተ ወገን ሳይሆን በአንተ ላይ ይነሳል። ለአንተ አይደለም የሚቆመው፣ አንተን ይቃወመሃል። ሊረዳህ አይደለም የሚመጣው፣ ሊገዳደርህ ነው የሚመጣው። ሊያነሳህ አይደለም የሚመጣው፣ ሊጥልህ ነው የሚመጣው። ከፍ ሊያደርግህ አይደለም የሚመጣው፣ ዝቅ ሊያደርግህ ነው የሚመጣው። ኦ እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ይቃወማቸዋል። ኢየሱስ ጌታ ነው። እንዴት ያለ አስፈሪ ነገር ነው! ሐና ስትጸልይ ምን አለች? ከእግዚአብሔር ጋር የሚጣሉ ይደቃሉ አለች። መጥተው ከተጋጩት ወደ አሸዋነት፣ ወደ አመድነት ነው የሚቀየሩት። ወደ dust ነት፣ አቧራነት ነው የሚቀየሩት። ሲጋጩት ይደቃሉ የሚለው ነገር እንደ የሆነ አቧራ ያደርጋቸዋል። ትዕቢተኞችን እግዚአብሔር ይቃወማል። ምን ማለት ነው? ይጋጩታል እግዚአብሔርን። ልብ ትዕቢተኛ አለመሆኑን በእርግጥ መመርመር ያስፈልጋል። ለምን? It is the source of all sin, pride። የሁሉም ኃጢአቶች ምንጭ ነው፣ እናት ነው፣ አባት ነው ትዕቢት። እግዚአብሔር በዘመናት መካከል ብዙ ነገሮችን፣ ብዙ የኃጢአት አይነቶችን ታግሷል። ሁላችሁ እንደምታውቁት በራሳችሁ life እግዚአብሔር ወዲያውኑ revenge የሚወስድበት ኃጢአት ትዕቢት ነው። ለምን? የሰይጣን ዋና መሳሪያ ነው ትዕቢት። ልባችሁ በአፌ ካልወጣው እያለ፣ በዚህ በአፌ ካልወጣው እያለ የሚታገል ከሆነ፣ እልህ የሚተናነቅ ምናምን ከሆነ it's not from God, it's demonic። የትህትና ልብስ ኢኮምቡማይ ስላላረክ የሚታይብህ character ነው። አንድ ማህበር ላይ ብቻ አይደለም ችግር የሚፈጥረው፣ ያ life ን ሁሉ እንደ እንጨት ይበለዋል፣ damage ያደርጋል። ከእግዚአብሔር ጋር በሰላም መሄድ ትፈልጋለህ? አዎ፣ ከትዕቢት ራቅ። ኢየሱስ ጌታ። ትዕግስትን እንደ ልብስ ልበስ። እርግጠኛ ሁን ከኃይለኛው ከእግዚአብሔር እጅ በታች የተዋረድክ ሰው መሆንህን። እኔማ ለእግዚአብሔርማ እገዛለሁ ይላል። No፣ እግዚአብሔርንማ ብታገኘው ሴጣንም ይገዛል። አንተ አንድ እግዚአብሔር እንዳለ ታምናለህ? አዎ፣ መልካም ታደርጋለህ። አጋንንቶችም ያምናሉ፣ እንደውም ይፈሩታል፣ ይንቀጠቀጡለታል ይላል። እግዚአብሔር እያለ ያለው እርስ በርስ ተዋረድ። እኔ ለወንጌላዊ submit ሳረግ ነው ለእግዚአብሔር ተገዛው የሚባለው። ይሄ የሚያቅለሸልሸኝ ከሆነ ከእግዚአብሔር ጋር ትግል ውስጥ ነው ያለሁት። ሳያስጨርስ አይለቅህም፣ እመነኝ። ኢየሱስ ጌታ። በነገራችን ላይ አሁን ተራው ደርሶኝ እያስተማርኩ ስለሆነ ከዚህ የራኩ ሰው ነኝ እያልኩ አይደለም። ተብቼ እግዚአብሔር እንዲህ በአፍንጫ ያስወጥቶልኝ ያውቃል። አታውቁትም። አንዳንድ ጊዜ አደገኛ ነው፣ መርዝ ነው። ውስጣችሁ ሲመጣ አታውቁትም። አዲስ ኪዳን ውስጥ እኮ ዙፋን ላይ ቁጭ ብሎ ንጉሱ ሄሮድስ ምግባቸውን የምሰጣቸው እኔ ነኝ እያለ ሲኩራራ የእግዚአብሔር መልአክ መጥቶ መታው ይላል። ታብዮአልና በትል ተበልቶ ሞተ ይላል። ትል በላው። ትዕቢት። እነ ናቡከደነጾርን ታውቃላችሁ። እንደ ከብት ነው ሳር ያስበላቸው። ጥፍራቸው እንደ እንስሳ እስኪያድግ ድረስ በዱር 7 ዓመት እስኪኖር ድረስ አድርጎታል። ታበየ ነው የሚለው። የገዛ እጄ የሰራችው ከተማ ብሎ ታበየ ነው የሚለው። ኢየሱስ ጌታ ነው። እነ ሰናክሬምን የጣላቸው ትዕቢት ነው። ትዕቢተኛ አንሁን። እንግዲህ የምናጠናው ክፍል ላይ ደርሼ ነው አይደለ? ሆን ብዬ ነገር ፈልጌ ከመጽሐፍ ፈልጌ ነው። ደረስና ክፍሉ ላይ ደረስን። እንጂ እኔ ደስ ያለ ችግር አልነበረውም። ግን ደረስኩኝ እዚህ ላይ። ሳምንት ዕለትም ለሽማግሌ ያወራሁት ደርሼ ነው አይደለም እንጂ እኔ ሆን ብዬ ፈልጌ ርዕስ አድርጌ አይደለም። ጌታ ይመስገን። እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል። አንቲታሶ ያደርጋቸዋል። የጦር ሜዳ ቃል ነው ይሄ። ይቃወማቸዋል። አንተና እግዚአብሔር ይኸው በኢየሱስ ስም ይችን ውስጣችሁ ክተቷት። አንተና እግዚአብሔር አንድ group መሆናችሁ ያቆማል። ትዕቢተኛ ስትሆን እኔ እግዚአብሔር ነኝ፣ እግዚአብሔር የኔ ነው ማለት ታቆማለህ። እዛ ማዶ ሆኖ against ነው ካንተ የሚሰራው፣ ተቃራኒ ነው የምታደርገው። እግዚአብሔርን በገዛ እጅ መተበት ሲጀምር ከዚህ ተለይቶ እዛ ነው የሚቆመው። ከዛ ለመቃናት ሳይሆን ለአንተ ችግሮች በሚሆኑ ጉዳይ ላይ እግዚአብሔር ልታገኘው ትችላለህ። መጽሐፍ ሲናገር ከቅኖች ጋር ቅን ሆነህ ትገኛለህ ይልና ተከስተ ሲዘምር ጨነቀው። ከቀና ሰው ጋር ቀና ትሆናለህ አለና ቃሉ እኮ ይላል ከጠማማው ጋር አንተም አለና አንተም እንደዚያው ነህ። ጨንቆት እኮ ነው ላለ ማለት እንደዚያው ነህ አለ። ምን ማለት ነው? ውልግድ ይልብሃል ማለት ነው። ኦ ሰው ሲወላገድብህ እንኳን ከባድ ውልግድ ይልብሃል እግዚአብሔር። ወዮ ነው የምትለው። Be humble። አሜን። ኢየሱስ ጌታ ነው። ትንሽ ጊዜ ላሳያችሁ። መጽሐፍ ቅዱሳችን ውስጥ አንድ ምዕራፍ ያላት የነቢያት ደቂቀ መጽሐፍት አሉ። ከዮናስ በፊት የምታገኟት መጽሐፍ አለች፣ አብዲዩ የምትባል፣ ትንቢተ አብዲዩ የምትባል። እናንተ ቤት አንብቧት። አንድ ምዕራፍ ነች፣ ግን በጣም ኃይለኛ ናት። ትንቢተ አብዲዩ የምትባል መጽሐፍ አለች። ኢየሱስ ጌታ ነው። እና ልንገራችሁ ጄኔራል ነገሩን ስለ አብዲዩ። አብዲዩ ያየው ራእይ የአብዲዩ ትንቢት ናት እና አንድ ምዕራፍ ነች እና ስለ ኢየሱስ ጌታ ነው። ስለ ኤዶማውያን ነው የሚነግረን። ኤዶም ማለት by the way ስሙኝ እስኪ አንዴ። ኤዶም ማለት ቀይ ማለት ነው እና ኤዶም የኤሳው ሌላ ስሙ ነው። ኤሳውያን ናቸው ኤዶማውያን። ኤሳው ማለት ጸጉራም ማለት ነው ራሱ ትርጉሙ። ኤዶም ማለት ደግሞ ቀይ ነው እና ሲወለድ ኤሳው ጸጉራምም ቀይም ስለነበረ ኤዶምም ኤሳውም ነበር ስሙ። ስለዚህ የኤሳው ልጆች ኤዶማውያን ነበር የሚባሉት እና ቀያዮች ናቸው ወይንም የቀዩ ልጆች፣ የቀዮ ልጆች እንደማለት ነው። አሁን keyboard የተጫወተልን የእሱ ልጆች እንደማለት የኤዶማውያን ናቸው። እና እንግዲህ ከያዕቆብ ጋር ወንድምና ወንድም ናቸው ብቻ እኮ አይደለም፣ መንታ ናቸው። የአንድ ማህፀን አንድ ማህፀን ውስጥ የነበሩ ናቸው። በኋላ ግን ሁለት ተከፈሉና ያዕቆብ ወይንም እስራኤል ችግር ውስጥ እየገባ ሲመጣ ይሄ ኤዶም የሚባለው ደግሞ በሀብት በጣም እየበለጸገ በጣም secured እየሆኑ መንግስት እየሆኑ መጡ እና በያዕቆብ ላይ በሚደርሰው ነገር pride ማድረግ ጀመሩ። ክፉ ቃል መናገር ጀመሩ እና እግዚአብሔር ያለውን ተመልከቱ። አብዲዩ 1 ቁጥር 3 እና 4 አንድ ስለሆነ actually በተሰነጠቀ አለት ውስጥ የምትኖር ማደሪያህን ከፍ ከፍ ያደረግክ በልብህ በምንህ wow ትዕቢት የት ነው ያለው? ልብ ውስጥ። ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤትህን በከዋክብት መካከል ቢሆን እኔ ከዛ ወርዳለሁ ይላል። የልብህን ትዕቢት አውቃለሁ። አዎ የኤዶማውያን ውድቀት ሶስት ነገር ላሳያችሁ ፈጠን ብዬ ምን ምን እንደጣላቸው። የመጀመሪያው ሰው አለኝ ነው የሚሉት። እኔ ሰው አለኝ ነው የሚሉት። ይኸው ቁጥር 7 ተመልከቱ። የተማማልካቸው ሰዎች ሁሉ ወደ ዳርቻ ሰደዱ፣ የታመንካቸው ሰዎች አታለሉ፣ አሸነፉም። በበታችህ አሽክላ ዘረጉብህ፣ እነርሱ ማስተዋል የላቸውም ይላል። የተማማልካቸው ሰዎች ሁሉ ሰዎች ስለነበሩ በዙሪያው ኤዶም የሚመክሩ ሰዎች ስለነበሩ ከነሱ የተነሳ ልቡ ታበየ።
ወገኖቼ፣ የእግዚአብሔር መንፈስ ምክር በዚህ ማታ ይሄ ነው። የምትተማመኑበት ጌታ እንጂ የምትተማመኑበት ሰው አይኑር። ስጋ ለባሽን ክንዱ የሚያደርግ ይላል የተረገመ ነው ይላል። መልካም ቀን ሲመጣ አያይም ይላል። ስጋ ለባሽ ክንድህ ሊሆን አይችልም። መታመኛህ ሊሆን አይችልም። Even እንኳን የስጋ ዘመድ፣ ወገን፣ ቤተሰብ ቢሆን ክንድ ያንተ ክንድ ሊሆን አይችልም። በእግዚአብሔር የሚታመን ግን አለ፣ እምነቱም በእግዚአብሔር የሆነ እሱ ሰው በውሃ ፈሳሾች ዳር እንደተተከለ ዛፍ ይሆናል። እግዚአብሔርን የሚታመን፣ ልቡን ከእግዚአብሔር የሚመልስ ግን ይላል የተረገመ ነው። ስጋ ለባሽን ክንዱ የሚያደርግ ግን የተረገመ ነው። የኤዶማውያን ችግር አለኝ፣ የተማማልኳቸው፣ ኪዳን የገባሁላቸው፣ አልተውም አልተው የተባባልናቸው አሉ ነው የሚሉት። በስጋ ለባሽ መታመን ትዕቢት ነው። ኢየሱስ ጌታ ነው። ሌላ በራስ እውቀትና ማስተዋል መታመን ነው። ቁጥር 8ን እዩት። በዚያ ቀን ከኤዶምያስ ጥበበኞችን ከኤሳውም ተራራ ማስተዋልን አላጠፋምን ይላል እግዚአብሔር። ጥበብ በእነሱ ዘንድ ነበረች፣ ማስተዋል በእነሱ ተራራ ላይ ነበር። እንደዚህ አለ እግዚአብሔር፣ ከትዕቢታቸው የተነሳ ጥበባቸውንም ማስተዋላቸውንም ከተራራቸው ላይ አነሳለሁ፣ አነሳለሁ። አንዳንድ ጊዜ ሰዎች ሲያውቁ የሚገጥማቸው የመጀመሪያ ፈተና ትዕቢት ነው። ትዕቢት ነው። አጠገባቸው ያለውን ሰው በእውቀትም ቢሆን አትተብት በሉት። ሃሌሉያ አሜን። እግዚአብሔር አንዳንድ እውቀቶችን lock ሁሉ ሊያደርጋቸው ይችላል። እኔ አይቻለሁ። አንዳንድ እውቀቶችን ደግሞ ከሰውየው ውስጥ አይደለም የሚያጠፋቸው። ወርቅሻ ምን ያደርጋቸዋል መሰለ? እውቀቱ የማይጠቅምበት ሁኔታ ይፈጥራል እግዚአብሔር። እውቀቱ ተራ ይሆናል። አንዳንድ ሰው አይታችኋል፣ የሚገራርም እውቀት ይዞ ግን እውቀቱ ምንም ሊያመጣ አይችልም። አትታበይ በእውቀት። ሃሌሉያ። የሚመካ ግን ጽድቅንና ፍርድን በምድር ላይ የሚያደርግ እግዚአብሔር መሆኑን በማወቁ በዚህ ይመካ። ጠቢብ በጥበቡ አይመካ፣ ኃያልስ በኃይሉ አይመካ። ኢየሱስ ጌታ ነው። ይችኛዋን በደንብ ስሙኝ። ኤዶምን የጣለው ምንድን ነው? በሌሎች ሰዎች ውድቀት መዛበት። እንዳልኳችሁ የወንድሙን የያዕቆብን ውድቀት እያየ መዛበት መዛበት። ተመልከቱ ቁጥር 12። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ፣ በጥፋታቸው ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀትም ቀን በትዕቢት ትናገር ዘንድ አይገባህም ነበር ይላል እግዚአብሔር። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ። አያችሁ፣ ያዕቆብ ችግር ውስጥ ሲገባ ኤዶም ደስ ብሎት ነበር። እግዚአብሔር ያንን ያይ ነበር። ስሙኝ፣ ምክር ነው ይሄን የምነግራችሁ። አንዳንድ የምታውቋቸው ሰዎች challenge ሲገጥማቸው enjoy አታርጉ። ከቻላችሁ ጸልዩ፣ አልቅሱላቸው። ጸልይለት ለደከመ መንገዱ ለተጣመመ እንዳለው ደረጀ ጸልዩ። ካልቻላችሁ ግን ዝም በሉ። በእነሱ ላይ አንዳንድ ሰው ምን ይላል? ሁልጊዜ ደጋግማታለሁ፣ ይችን ዛሬም ልድገማት። ኢየሱስ ጌታ ነው። በጣም succeed ስታረግ ካየ የሚገርም ነገር እመክረዋለሁ፣ ጸልይለታለሁ፣ አበረታተዋለሁ፣ እረዳዋለሁ ምናምን ምናምን ነው የሚልህ። ደግሞ ዘጭ በል፣ ሁሌ ተው ስለው አይሰማም፣ መከርኩት፣ ዘከርኩት ነው የሚለው ሰው። ኢየሱስ ጌታ ነው። እና የያዕቆብ ችግር፣ የያዕቆብ ስህተት እኮ ልክ ነው። ግን ኤዶማውያን በችግራቸው ላይ ሲሳለቁ ስላየ እግዚአብሔር ተብታቸዋል አይደል? አዎ። እኔ ከሰማይ ከከዋክብት መሃል እንኳን ብትገኝ ከፍ ብለህ አወርዳለሁ። ከዛ እኔ አወርድ ራሴ ነኝ ማወርድ። አንዳንድ ሰው የሚወርድ አይመስለውም። የሚገርማችሁ እስኪ የኤዶማውያን ከተማ ሄዳችሁ፣ አሁን ከጊዜ አንጻር እሱን ማንሳት ስለማልችል እንጂ ኤዶማውያን ይኖሩበት፣ by the way እዚህ ትንቢት ላይ ምን እንዳላቸው ታውቃላችሁ? የሰማችሁ ነው። ዘራችሁ እንዲህ ለእንትን እንኳን አይገኝም ብሏቸዋል። በቃ ጭራሽ ነው ማጠፋችሁ፣ መታሰቢያ እስከማይኖር ነው ማጠፋችሁ ብሏቸዋል። ሄዳችሁ የኤዶማውያን መኖሪያ ብላችሁ ዝም ብላችሁ search አድርጋችሁ ብታዩ የሚገርም የተመሸገ ከተማ ውስጥ የነበሩበትን ቆፍረው አግኝተዋል። የቱንም ያህል የተመሸገ ነገር ውስጥ እየኖርክ እንደሆነ ቢሰማ፣ የቱንም ያህል I'm secured ብትል፣ ከእግዚአብሔር ጋር ከተጋጨ ትዕቢት ውስጥ ከገባ ያወጣል። ከዛ ውስጥ አወጣሃለሁ ነው የሚለው። ይብላኝ ለእነ እንትና፣ እኔማ በቃ safe ነኝ አትበል፣ አትበል። ኢየሱስ ጌታ ነው። በጣም humble መሆን ያስፈልጋል። ዝቅ ማለት ያስፈልጋል። በተለይ እግዚአብሔር ነገሮችን እያከናወነ እያሳካልን ከሆነ እባካችሁ በጣም humble መሆን ያስፈልጋል። ለምን? እነዛ ነገሮች ጠላት ሊሆኑብን ይችላሉ። ስኬት ሊበላን ይችላል። አንዳንድ መከናወን ድል ናቸው የምንላቸው ነገሮች ሊያጠፉን ይችላሉ። ኢየሱስ ጌታ ነው።
ቃል በቃል እኮ እግዚአብሔር አብርሃምን ሊፈትነው መጣ ይላል። ይገርመኛል። እኔ ሰምታችሁኛል? ዘፍጥረት 22 እኮ እግዚአብሔር አብርሃምን ሊፈትነው መጣ። ለምንድን ነው ሊፈትነው የፈለገው? በጣም የሚነካኝ ቃል ስለሆነ ነው። እኔ ይስሐቅ ሲወለድ ይስሐቅ እኔን ከሱ ልብ ውስጥ ያጠፋው ይሆን ወይ ብሎ አንዳንድ የምናገኛቸው ነገሮች ከእግዚአብሔር ጋር ያለያዩናል። ሃሌሉያ። የመጨረሻ እነዚህን ሰዎች ያጠፋቸው ነገር ብልጽግና ነው። ቁጥር 3 ላይ እንዳየ ነው። በተሰነጠቀ ዓለት ውስጥ ብትኖር ማደሪያን፣ እኔ ስለ ብልጽግና ነው የሚያወራው፣ ስለ ስኬት ነው የሚያወራው። ሃሌሉያ። ስለዚህ እግዚአብሔር ትዕቢተኞችን ምን ይላቸዋል? ይቃወማቸዋል። The whole Bible ሙሉን መጽሐፍ ብታጠኑ እግዚአብሔር ከትዕቢተኞች ጋር ሲጣላ ነው የምታገኙት። Fight ሲያደርግ ነው የሚገኘው በግለሰብ በአገር ደረጃ። ነገር ግን ለትሑታን እግዚአብሔር ግን ለትሑታን ምን ይሰጣል? ጸጋ ይሰጣል። ጌታ ይባረክ። የእግዚአብሔር ጸጋ የት ነው ያለው? ትሑታን ጋር ነው ያለው። እግዚአብሔር ጸጋን የሚሰጠው ለማን ነው? ለትሑታን ነው። ትሁት ማለት እንትን አይደለም። ይሄ ምንድን ነው? ይሄ አለ አንዳንድ ሰው ትህትና ሲባል ራስን አለመጥን አሸንዳ ነኝ፣ ቱቦ ነኝ፣ ቦረንዳዮ ነኝ ምናምን ብሎ። በነገራችን ላይ ትህትና ማለት ራስን እንደዛ ማድረግ ሳይሆን ትህትና ስለ ሌሎች ነው። ስለ ራስም አይደለም ሲጀመር። ትህትና ስለ ሌላ ነው የሚያወራው። ስለ ሌላ ያለህ ነገር ነው እንጂ ስለ አንተ ያለህ ነገር አይደለም ትህትና። አቤት እቺ እኮ በጣም ቆንጆ ናት። ትህትና ስለ ሌላ ያለህ ነገር ነው። ታጥባለህ እግር፣ ዝቅ ትላለህ፣ ሌሎችን ሰምታችሁኛል። እርስ በርሳችሁ አይደል ያለ ኢየሱስ? ሌሎችን እውቅና መስጠት ትችላለህ፣ ከፍ ማድረግ ትችላለህ። ለሌሎች ከኔ ይልቅ ይሻላል እሱ ማለት ትችላለህ። ለሌላው that is ትህትና፣ humble የምንለው እሱን ነው እንጂ አንዳንድ ሰው ከራሱ ጋር ነው በቃ የሚጨርሰው ነገሩን። አንገቱን እስቲ አንገቴ እንዴት ላድርገው ይላል፣ ይሰብራል። አይ ወገቤንም ልጨምርበት ይላል፣ ይሰብራል። ያለ እድሜው ዱላ የሚይዝ እንደሱ አይደለም። ትህትና ካንተ ጋር አይደለም ነገሩ። ትህትና ከኔ ጋር ነው። ከኔ ጋር እንዴት ነህ? That's humility። ኢየሱስ ጌታ ነው። ከኔ ጋር ያለህ ነገር ነው ትህትና የሚባለው። ከእህት ጋር ከወንድም ጋር በቻ እርስ በርስ አላ ጴጥሮስ፣ እርስ በርስ ነው ያን ነገር ልታደርግ የምችለው እንጂ አንተ ላይ የሚፈጠር ስሜት አይደለም። ስሜት ነው ይላል ራሱ ቆላስይስ 2 ላይ I think። አለልክ የትህትና ስሜት ይላል። የትህትና ስሜት የሚሰማው ሰው አለ። አንዳንድ ሰው ትሁት ነኝ ጌታ ይባረክ ውይ ትህትና የሚላለ። እስቲና ከኔ ጋር ነህ አይደለም? እስቲና የዛኔ ነው ትሁት ነህ አይደለም የሚለው እንጂ አንዳንድ ሰው ቤቱ በር ዘግቶ ውይ ትህትናዬ ውይ ትህትናዬ ይላል። ኢየሱስ ጌታ ነው። አይ ተው፣ ኢየሱስ ጌታ ነው። ክብር እንደተነካ የሆነ ነገር እንደተነካ የሚሰማ ስሜት ላይ ነው ትሁት ነህ አይደለህም የሚለውን የምታየው። እና ብዙ የእግዚአብሔር ሰዎች ሲናገሩ ሰምታችሁ ታውቃላችሁ። እና ኢየሱስን በጥፊ እየመቱት አንተ ማነህ እስቲ ተናገር ነብይ ከሆንክ እስቲ ምናምን እያሉት አንድም የስድብ ቃል አልተናገረም። በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ይላል። ያ ነው ትህትና ማለት። የሆነ ነገር ሲደርስብህ ነው። አንድ በጣም የምንወደው የእግዚአብሔር ሰው ጆን መሐመድ አንዳንድ ሰው ሌባ አይደለሁም ብሎ የሚመጻደቀው አለ የሚሰረቅ ነገር አግኝቶ ስለማያውቅ ነው አለ። አጋጥሞት አልፎ አይደለም አለ። የሆነ ነገር የሚሰረቅ እኮ አግኝቶ ካለፈ በኋላ ነው ሰው አይ እኔ ሌብነት ላይ እንኳን ብዙ አይደለሁም፣ ካላጋጠመ ተው ነው የሚለው። ኢየሱስ ጌታ ነው። ጌታ ይባረክ። አሜን። እግዚአብሔር ግን ለትሑታን ምን ይሰጣቸዋል? ጸጋ። Amazing Grace የሚል እዚህ ወደ 9 ሳምንት ተምረናል። ጸጋ ምን እንደሆነ። ጸጋ ማለት ልክ እንደ አይነተኛ ነገር ነው ማለት any ገቢ ነገር ነው። Any ገቢ የሚባሉ አሉ አይደለም? አንዳንድ ሰዎች ሁሉም ጋር ጥልቅ እዛም እዛም የምታደርጋቸው ሰዎች ወይንም joker እንደምንለው ካርታ ላይ joker 3ና 4 መሀል ይገባል፣ 5ና 6 መሀል ይገባል። እንደ አንድም ያገለግላል፣ እንደ ዘጠኝም ያገለግላል። ቁጥር የለውም እላዩ ላይ any ገቢ ነው joker። ጸጋ any ገቢ ነው። እንደ joker ቁጠረው። ሃሌሉያ! ኢየሱስ ጌታ ነው። የሚያስፈልግህን ነገር ሁሉ ሊሆንልህ የሚችል ነገር ነው። አፍንጫ ይሆናል፣ ቁመት ይሆናል፣ ልብስ ይሆናል፣ ብር ይሆናል። ክብር ለኢየሱስ ይሁን። እኔ እኮ ብዙ ጊዜ መስክሬላቸዋለሁ። ሚስቴን የመጀመሪያ እግዚአብሔር ያሸነፈልኝ እንደዚህ የእጮኝነት ነገር እያወራኋት እያወራኋት በቃ ጌታ መልካም ምናምን እያለችኝ አንድ ቀን MKC ሰሜን ኮንፈረንስ ተዘጋጅቶ እየሄድን ልክ ጉቶ ሜዳ ጋር ስንደርስ ከባድ ዝናብ መጣ መጣ፣ በቃ እንደዚህ መጣ።
ከዛ ጠብ ጠብ ወፋፍራም ጠብ ጠብ ሲል በጌታ በኢየሱስ ስም ተመለስ አልኩኝ። ከዛ ስብስብ አይልም ኧረ ኧረ አለች። በቃ እሷ ይሄማ እዴ ይሄን ካገባው ነገ ብዙ ነገር ነው የሚመልስልኝ ብላ ስንመለስ እሺ ብያለሁ አለች። ከዛ ቆይታ ስነግረኝ በቃ ውስጤ ሁሌ ይመጣል አለች። ተመለስ ስትለው ክብር ለኢየሱስ ይሁን። ሃሌሉያ። ጸጋ እኮ ነው፣ grace እኮ ነው። እኔ ደከመኝ አቃተኝ ሲል ጳውሎስ ኃይሌ በድካምህ ይገለጣል፣ ጸጋዬ ይበቃሃል አለኝ። ምንድን ነው የምትፈልግ? ይበቃል ጸጋዬ። ለቀኙ ይበቃል፣ ለግራው ይበቃል፣ ለሁሉ ይበቃል። ኢየሱስ ጌታ። ሚስት እንድናገባ ጀንጅነን አይደለም፣ በጸጋ ነው፣ አሳምኖልን ነው። ስሙ ይባረክ። ሃሌሉያ። አንዳንዶቻችን አሁን ያለንበት ቦታ ያለነው because of his grace፣ ከሱ ጸጋ የተነሳ። ኢየሱስ ጌታ ነው። እግዚአብሔር ግን ይሄን የሚሰጠው ለትሑታን ሰዎች ነው። Humble ካረጉ፣ ራሳቸውን ኢኮምቡማ የሚባለውን ከለበሱ፣ እንደዚህ የለበሱ ሰዎችን ካገኘ፣ መንፈሱ የተሰበረ ልቡ ዝቅ ያለን ሰው ካገኘ እግዚአብሔር ምን መሰላችሁ የሚሰጠው? ዘመድ አይደለም፣ ብር አይደለም፣ የሆነ ነገር አይደለም የሚሰጠው፣ ጸጋ ይሰጠዋል። ለምን? ጸጋው ለሁሉ ይበቃዋል። እግዚአብሔር ጸጋ ያብዛላችሁ። ሐዋርያዊ ባርኮት የሚባለው ሐዋርያቶቹ የባረኩት በረከት በተደጋጋሚ አንድ ነው። ጸጋ ከእናንተ ጋር ይሁን፣ ጸጋ ያብዛላችሁ፣ ጸጋ ይስጣችሁ። ለምን? ጸጋ ሁልጊዜ ማግኘት ያለብህ የማያቋርጥ ነገር መሆን ያለበት ነው። ኢየሱስ ጌታ ነው። የክርስቶስ ኢየሱስ ጸጋ ከእናንተ ጋር ይሁን ይሁን። አሜን በሉ እስቲ። ያ ይሁን፣ ጸጋ ከእናንተ ጋር ይሁን። ጸጋ አይምሮን ይከፍታል። ጸጋ ልብን ያቀናል። ጸጋ በሚያስፈልጋችሁ ነገር ሁሉ ከእናንተ ጋር ሊሆን የሚችል ነገር ነው። እግዚአብሔር ጸጋን የሚያበዛው ለትሑታን ሰዎች ነው። አጠገባቸው ያለውን ሰው እባክህ ዝቅ እንበል፣ አብረን ዝቅ እንበል። ሃሌሉያ አሜን። ትሁት መሆን። አሁን ችግሩ ምን መሰላችሁ? አሁን አሁን የሚዋጋን መንፈስ፣ የሚዋጋን ነው ያልኩት ሁላችንም ማለት ነው። የሚዋጋን መንፈስ ነገሮችን ወደ ተግባር ለመቀየር ያለመወሰን ውጊያ ነው። ተግባራዊ ለማድረግ የማንወስናቸው እና የምንሰማቸው ቃሎች ሁሉ ምናልባት ተጠያቂ ያደረጉን ይሆናል እንጂ አይጠቅሙንም። አሁን ይህንን እየተማርን እኔን ጨምሮ አንድ ውሳኔ መወሰን አለብን። እኔ የግድ ትሁት መሆን አለብኝ። እስቲ ስሙ ቢቺ፣ ትሁት የሚያደርገን እግዚአብሔር ነው ወይስ እግዚአብሔር ሆይ ትሁት አድርገኝ እባክህ ትሁት አድርገኝ ልቤ በጣም እያበጠ ምናምን ብለን ብንጸልይ አንዴ እጅን አንሳ ብሎ የትህትና ኃይል ይላል። ችግሩ ምን መሰላችሁ? ማየው በጌታ በኢየሱስ ስም ስሙኝ። በዓለም ላይ ያለ ኃይል ሁሉ ቢሰበሰብ እኔን ትሁት ማድረግ የሚችል የለም እኔ ካልወሰንኩ በቀር። ትሁት አንዳንድ ሰው ተገዶ ተገርፎ ታስሮ በባርነት ማቆ እስር ቤት ጨለማ ቤት ጥለው አይለቀውም ትዕቢት። ጨለማ እኔ ታስሬ አውቃለሁ ብዙ ጊዜ። እስር ቤት ያሉ ሰዎች እንደውም ትዕቢት ይብስባቸዋል። ብዙ ጊዜ ብዙ ጊዜ ነው እኔ የታሰርኩት። እስር ቤት ስገቡ በቃ ልቤ ተሰበረ። መንግስት የሚጠብቀው እንደሱ ነው። በቃ ተጸጸትኩ፣ ተሰማኝ ምናምን ብሎ ሰው እንዲወጣ ነው የሚያስቡት። እኔ እንደውም ስወጣ upgrade አድርጌ ነው የምወጣው። እማላቃቸውን አዳዲስ ነገሮች እዛ ይወራል። አሁን እኔ ስወጣ አሁን ደግሞ እንደዚህ ምናምን ብለህ ነው የምትወጣው። ሰው የቱንም ያህል ብታደርገው፣ የቱንም ያህል ብታደርገው ከልቡ ውስጥ ትዕቢትን አታወጣም፣ አታወጣም። አንድ ውሳኔ ግን ያወጣዋል። እኔ ስወስን። ሃሌሉያ። ብዙ ጊዜ ደጋግሜ ተናግሬያለሁ። አንድ ጊዜ ከሆነ ሰው ጋር በጣም በጣም ተዳማን ተዳማን፣ በቃ የማይሆን ነገር ውስጥ ገባን እና አንድ ሆቴል ውስጥ ተገናኝተን፣ ስሙን ስለማልነግራችሁ ችግር የለም። ሆቴል ውስጥ ተገናኝተን ጌታ ይሄ ነገር መቼ ነው መቋጫ የሚያገኘው እባክህ ስለው ጌታ እንደዚህ አለኝ፣ እግሩ ስር ውደቅና ይቅርታ ጠይቀው አለኝ። በዚህና በዚህ መሀል ያለውን ተራራ ያለውን ጭንቀት ማንም ሰው ካልደረሰበት አያውቅም። እሱ ላይ የዛን ጊዜ ይቋጫል አለኝ ጌታ። ሆቴል ውስጥ ብድግ አልኩና በጉልበቴ ስንበረከክ አንዘረዘረው። አንተ እንደሆነ ነገር አንዘር ምን ምናምን ምናምን አለኝ። አይጠብቀውም። አንድ አስተናጋጆች ሁሉ ምን ሆነ ነው ምናምን አሉኝ። የሆነ ነገር መቋጨት ፈልጌ ነው። በቃ እኔ በቃ ሰልችቶኛል። ምን አረከኝ አብሮ እኔ እኮ መከራ አብረን እኔ ውይ ወ ወ በቃ ሰላም ግባ። እኔ እናንተ ከዚህ በኋላ በሰላም ነው የምንተኛው። ኃይሉ ኃይል አይደለም፣ በትህትና ውስጥ የሚያልፈው ኃይል። ትዕቢት ግን ጋኔን ነው የሚስበው። ተፋለም ነው የሚልህ። ተፋለም በለው፣ አንተ ከሱ በምን ታንሳለህ በላት ነው የሚልህ። ትህትናስ ጸጥ ያደርገዋል። ትልቁን ወጀብ ያጠፈዋል። ጸጥ ነው የሚያደርገው። ኢየሱስ ጌታ ነው። ሃሌሉያ። እንደው በኖረና እዚህ ደስ ባለኝ፣ ግን ንገሩት፣ ችግር የለም፣ ብዙ ጊዜ ስለማስፈቅደው። እንግዳሸትና ፍርኑስ ብዙ ጊዜ ሲጣሉ አብሬያቸው እዛ ስለኖርኩ አያለሁ። አጥፍቶ ይመጣ እና እሷ ቁጭ ብላ በቃ ራስ ነብር ሆና ነው የምትጠብቀው። በቃ ዛሬ መጨረሻቸውን ጠምጠም እግሯ ላይ በቃ እናቴ ይላታል። በቃ መሽቷል፣ እሸቱ ሂድ ትለኛለች። እንደ እራት ልንበላ አይደል? አይ በቃ መሸ መሸ መሽቶብሃል። ጭርስ በቃ ኢየሱስ ጌታ። አንዳንዱስ ምን ነው ላይ ላይ አንቺ ጌታ ልሁን አልሽ? አጥፍቶም እኮ ነው። ተው ለጥ በል፣ ምን ይሆናል? በቃ ያልፋል ነው እኮ። ኢየሱስ ጌታ። እኛ ውስጥ ግን አይታችሁታል። ይሄን የማይፈልግ አለ። አሮጌውን ሰው ከስራው ጋር አውልቁና ምን በሉት? ጣሉት ይላል። ጣሉት አውልቁና፣ ይሄን እምቢ የሚልህን ማለት ነው። ጥንክር የሚያደርግ ልብህን አሸንፈው። Humble በመሆን ታተርፋለህ። ኢየሱስ ምንም አላጣም። የእሱን ፈለግ ተከተሉ የሚለው ትዝ ይላችኋል። አንዱ ፈለጉ ይሄ ነው። Humble yourself። ሃሌሉያ። ኢየሱስ ጌታ ነው። ዝቅ ማለት። ሽብርጌጥ ዛሬ ስላለች አንድ ጊዜ እዛ ላይ ቀጨኔ እያለን ካሴት ለማውጣት በጣም ምናልባት ካስታወሰችው እና ጸልይልኝ እላታለሁ ምናምን ምናምን። አንዴ ምን መከረችኝ? በጣም የሚገርም ምክር። የሆነ ነገር ጻፍና እዛ እናቶች ህብረት ወይንም church ጸልዩልኝ ብለህ ስጥ፣ ካሴት ላወጣ እፈልጋለሁ እና ጸልዩልኝ ብለህ ዝም ብለህ ወረቀት ጽፈህ ስጥ አለች። የሚገርም መገለጥ ነው። ጌታ ይባርክሽ። ሶስቱ መዝሙር ያንቺ ነው። በቃ እዛ ሰማይ ሶስቱ። ከዛስ በትንሿ ጊዮርጊስ ሄድኩና እንደዚህ እንዳሁኑ ብዙ አለ። ጊዮርጊስ ሄድኩና በትንንሽ በትንንሿ አንዱ ላይ ወደ 12 እንዲወጣ አድርጌ አጽፌ ልክ ፕሮግራም ሲያልቅ እዛ ሰሜን መዘጋጃ ቆሜ ጠበቅኩ። ምንድን ነው ሲል ያዝ ያዙ ሲያዩት በእርግጠኝነት ከተቀበሉኝ ግማሾቹ ይጸልዩልኛል። ከዛስ እንዲህ ሲቀና ታየኝ። ወዲያውኑ ተስተካከለ። ወዲያውኑ ነው፣ ወዲያውኑ ነው የሆነው። ኢየሱስ ጌታ ነው። Humble yourself። አሁን አሁን እኮ ሰው ጸልይልኝ ማለት እንዳቆመ ታውቂያለሽ። ገቡ ጸልይልኝ የተዋረደ ይመስለዋል። ጸልይልኝ እስቲ ዲና ሲጸልይልኝ እንዲህ ከብዶኛል። ይሄ ችግር የለውም። እነ ጳውሎስ ብሏል፣ ሰባት ጊዜ ጸልዩልኝ ብሏል። አሁን እኮ ጭንቅ እኮ ነው። ለምን? ለነገሩ እንዲህ አይነትም ባህል ስላለ ነው። ትዝ ይልሃል ስጸልይልህ ይልሃል። የሆነ ነገር ሲሆን ትዝ ይልሃል አይደል? የሆነ ቃል ሳወጣ prophesy እኮ አድርጌ ትዝ ይልሃል። ሰው እሱ በቃ አሁን አሁን በቃ ምን አንተ እግዚአብሔር ረድቶ ያረከውንም የመጨረሻ ነገር አንዱ ከለንደን ደወለልኝና የሆነ ጊዜ እያጫወተኝ ነው። አሁን ቅርብ ጊዜ ነው እያጫወተኝ የሆነ ጊዜ አለ መከራ ያመጣብኝ መኪና ገዛው አለ። መከራ ህይወቴን እሱ ነው አንድ ደግሞ የደበላለቀብኝ አለ። እሺ አልኩት። ግን ከሁሉም ያናድደኝ መኪናው አይደለም አለኝ። ያገለገለን አገልጋይ አለ አንተ እኔ ጸልዬ ይሄ መኪና ጌታ ሰጥቶ አንተ ዝም ብለህ ትንፈላሰ እስቲ ና ሸኘኝ ይለኛል። ጸልዬ አንተ ጸልዬ ነው ያመጣብኝ። አንዳንድ ሰው እኮ ጸልዮ challenge አምጥቶ ነው እንትን ይላል ሰው ላይ። Anyways ግን ዋናው ሀሳቤ እሱ ሳይሆን ጸልይልኝ ማለት ምን ይጠይቃል? ትህትና ይጠይቃል። እሸቱ ጸልይልኝ ለማለት ምን ይጠይቃል? ትህትና ይጠይቃል። አንተ ውስጥ ያለውን ነገር እቀበላለሁ ማለት ነው። እግዚአብሔር በአንተ ያደረገውን ነገር አምናለሁ፣ በአንተ እንደሚሰራ አምናለሁ ማለት ነው። ግን እኔ ደግሞ ቁልል ብዬ ጸላይ ብቻ ነው መሆን ያለብኝ አይደል? ጸልዩልኝ ማለት ደግሞ አለብኝ። ለምን ጸጋ ለሁሉ አይሆንም። ሁሉም ጸጋ አንድ ውስጥ አይደለም ያለው። ለእያንዳንዳችን የተለያየ ነገር ነው የሰጠን እግዚአብሔር። ሃሌሉያ አሜን። ብዙ ጊዜ መስክሬላችኋለሁ ስለተለያየ ነገር። ዛሬ ግን የሽብሬ ተራ ነው መሰለኝ የመጨረሻ። ለትሑታን ምን ይሰጣል? ጸጋን ይሰጣል። እና አንዴ እዛ ንጉሴ ሽበሽ ቤት እያለን የሆነ ለመጸለይ አቅም አጣለሁ፣ ለማገልገል አቅም የሆነ ነገር እሆናለሁ። ምንድን ነው ጌታ ወይ? ምናልባት ነመስን ብዙ ጊዜ ይሰሙኛል ይሄንን ምንድን ነው እላለሁ። ከዛ የሆነ ጊዜ ልክ ከዛ ከግቢ ስወጣ እሷ ደግሞ ማለዳ የሆነ ቦታ ጸልያ እየመጣች ነው ብላ እንደዚህ የምታቅፋችኋለ እቅፍ ስታደርገኝ I feel የሆነ grace ተረክ አለ ውስጤ። ኢየሱስ ጌታ ነው። ከዛ ገብቼ ሌካማናሳ ታካባያ ባያ ይኸውላችሁ፣ ይሄን በትህትና ስሙኝ። ጸጋ አየር ላይ የለም፣ ሰው ላይ ነው ያለው።
እግዚአብሔር ጸጋን ያስቀመጠው ሰው ላይ ነው። እግዚአብሔር ያንን ጸጋ ለእናንተ እንዲሰጥ ከፈለጋችሁ፣ እንዲያካፍል ከፈለጋችሁ በትህትና ልትፈቅዱለት ያስፈልጋል። ኢየሱስ ጌታ ነው። ጸጋማ እግዚአብሔር ጋር ነው ያለው እንጂ ምናምን የሚል ችግር የለም ይሁን፣ ግን ትህትና ይፈልጋል። ጸጋን ላካፍላችሁ አላለም ጳውሎስ? ላያችሁ ቸኩላለሁ ብሏል። የምንካፈለውም ነገር ነው። በሽማግሌዎች እጅ መጫን ምን ያልከውን የተቀበልከውን የተቀበለው በምንድን ነው? የሌላ ትምህርት ቢሆን እጅ ሲጭኑብህ ምን አልከው አንተ ተቀበልከው። እግዚአብሔር ነው የሚሰጥህ፣ ግን በእነሱ በኩል ነው የሚሰጥህ። የአንተ ትህትና ካጣ አይሆንም ነው። ኢየሱስ ጌታ ነው። ስለዚህ የመጨረሻው ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ለምን? በጊዜው ከፍ እንዲያደርጋችሁ። እግዚአብሔር ምን አለው? ጊዜ አለው። ምን የሚያደርግበት? ከፍ የሚያደርግበት። ዝቅ ብለህ ትሁት ሆነህ ራስን አስገዝተህ እንደው ዝም ብለህ እድሜን ትጨርሳለህ አይደለም። የሆነ ጊዜ አለ። በዚያ ጊዜ ላይ እግዚአብሔር ምን ያደርጋችኋል? ከፍ ያደርጋችኋል። እግዚአብሔር ከፍ የሚያደርገው እነማንን ነው? ትሁታንን ነው። ትሁታንን በጊዜ ውስጥ ምን ያደርጋቸዋል? ከፍ ያደርጋቸዋል። ቃለ ሕይወት ያሰማልን። ሁላችን ተነስተን እንጸልያለን። ሃሌሉያ። ሰዓታችን ጥሩ ላይ ነው ያለው። ጌታ ይባረክ። እግዚአብሔር ለትሁታን ምን ይሰጣል? ጸጋን ይሰጣል። እግዚአብሔር ሆይ ዛሬ የትህትናን ልብስ ለብሼ እንድወጣ እርዳኝ። 2 ደቂቃ እስኪ እንጸልያለን። እጃችሁን አንሱና ሃሌሉያ ሃሌሉያ። እባካችሁ የሰማችሁትን ቃል ከእናንተ ጋር ሳታዋህዱት አትውጡ። ሃሌሉያ። ራስህን ትሁት አርግ፣ ራስሽን ትሁት አርጊ። ይሄ እግዚአብሔርን ደስ ያሰኛል። ይሄ ጠላትን ያሳፍራል። ይሄ ጠላትን ስራ ያፈርሳል። ሃሌሉያ። ይሄ የመንፈስ መለቀቅ ያመጣል። የጸጋ መለቀቅ ያመጣል። ሃሌሉያ። ኦ ሃሌሉያ። ልበ ትሑታንን እግዚአብሔር ይወዳል። ሃሌሉያ ሃሌሉያ። ትሑታንን እግዚአብሔር ይወዳል። ኦ ሃሌሉያ ሃሌሉያ ሃሌሉያ። በሉት እግዚአብሔርን፣ በአንተ ፊት ራሴን አዋርዳለሁ። ይሄንን ደግሞ የማደርገው ለእህቴ ለወንድሜ ራሴን ዝቅ በማድረግ፣ ለቤተሰቦቼ ራሴን ዝቅ በማድረግ፣ እግዚአብሔር ለትዳር አጋሬ ራሴን ዝቅ በማድረግ፣ ለቤተ ክርስቲያን ራሴን ዝቅ በማድረግ ነው። ሃሌሉያ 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 ሃሌሉያ። 2 ደቂቃ ጸልዩ። እጃችሁን አንሱና እስኪ አናግሩት እግዚአብሔርን። እንደሚሰማችሁ እርግጠኛ ሆናችሁ አናግሩት። ትህትና ልብሴ ይሁን፣ ልብሴ ይሁን። አገልጋይ ልብስ እንደሚለብስ፣ ባሪያ ልብስ እንደሚለብስ የኔ ልብስ ትህትና ይሁን። የትህትና ልብስ አልብሰኝ ጌታ ሆይ። ሃሌሉያ። ልልበስ ይሄንን ልብስ። ሃሌሉያ ሃሌሉያ። ኢየሱስ የራሱን የክብር ልብስ የራባይነት ልብስ አስቀምጦ የአገልጋይነትን እግር ማጠቢያ ማበሻ የሆነውን ጨርቅ እንደታጠቀ ታጥቄ ልውጣ በዚህ ምሽት። ሃሌሉያ ሃሌሉያ ሃሌሉያ። ታጥቄ ልውጣ የትህትናን ልብስ። ሶላ ጋብሪያሳ ታካባራባሺና። Thank you, Lord Jesus። ሃሌሉያ። ምናልባት የአንዳንዶቻችንን ነገር የያዘ ይሄ ይሆናል ወንድሞቼ፣ የአንዳንዶቻችንን ነገር ያዘገየ ይሄ ይሆናል። አንዳንዶቻችን አቅም አጣው የምንለው በዚህ ሊሆን ይችላል። አንዳንዶቻችን የጸሎት ነገሬ ጠፋ የምንለው በዚህ ሊሆን ይችላል። ትሁታን ሁኑ። ባላችሁ ነገር አትመኩ፣ አትታበዩ። በእውቀት ቢሆን፣ በገንዘብ ቢሆን፣ በሰው ቢሆን አትታበዩበት። በዛ የሚመካ በእግዚአብሔር ይመካ እንደተባለ ራሳችሁን ዝቅ አድርጉ በሱ ፊት። ሃሌሉያ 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 ሃሌሉያ። Thank you, Lord Jesus። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ይሄ በሕይወታችን ያንተ ምክር ነውና ለውጥን ስለሚያመጣ እናመሰግንሃለን። ጌታ ሆይ ደግሞ አሁን ለአንተ ቤት እንሰጣለን። የምንሰጠው የተባረከ ይሁን። እግዚአብሔር ሆይ ለዘሪ ዘርን የምትሰጥ አንተ ነህ። ለበላተኛ ምግብን የምትሰጥ አንተ ነህ። እንድንሰጥህ ስለሰጠህ እናመሰግንሃለን። ይሄ የተባረከ ይሁን በሸም የሹዋ ሀማሺያክ። ሃሌሉያ።